ዘመናዊነት ኑሮን ማቅለል ነው። በዘመናዊ ግንባታ ብዙዎችን ባለቤት ያደረገው ቴምር ፕሮፐርቲስ ለእርሶም ቤቶን ከስራውና ከእንቅስቃሴው ጋር ተስማምቶ ኑሮውን ቀላል፣ ውሎውን የማያደክም እንዲሆን በቀላል ዋጋ በከተማችን በአራቱም አቅጣጫዎች በፒያሳ፣ በሶማሌ ተራ፣ በኃይሌ ጋርመንትና በአያት በታማኝነት ከዚህ በፊት እንዳስረከባቸው ሰባት ሳይቶቻችንና 350 አባወራዎች ለእርሶም ቃላችንን ጠብቀን ከ1 እስከ 3 ዓመት ተገንብተው የሚረከቡ ሳይቶቻችንን አቅርበናል። ከ693 ሺህ ብር ቅድመ ክፍያ ጀምሮ 80% ግንባታቸው ያለቀ ከ4.9 ሚሊዮን ጠቅላላ ዋጋ ጀምሮ። ቴምር ፕሮፐርቲስ፣ ዘመናዊ አኗኗርን በቀላሉ። ለበለጠ መረጃ በ0977 148911 ወይንም በ0967 13 0343 ይደውሉ።
ሰበር ነው። የዩክሬኑ ፕሬዚደንት ቮሎዲሚር ዜለንስኪ አሜሪካ ጦርነቱን ለማቆም የተዘጋጀ ዕቅድ የላትም አሉ። ዜለንስኪን የተናገሩት ለሙኒኩ ስብሰባ ጀርመን እንደገቡ ነው። የዩናይትድ ስቴትስ አሜሪካ ፕሬዚዳንት ዶናልድ ትራምፕ ደግሞ ይህ በእንዲህ እንዳለ ለዩክሬኑ ጦርነት መንስኤ የዩክሬን የኔቶ አባል ለመሆን መነሳት ወይም መፈለግ ነው ሲሉ ተናገሩ። ዶናልድ ትራምፕ ይህን ያሉት በሰጡት መግለጫ ለጋዜጠኞች ዩክሬን ወይም ደግሞ ሌላም የትኛውም ሀገር ራሽያን ያክል አገር ዩክሬን የኔቶ አባል ስትሆን ዝም ብሎ ይመለከታል ብሎ ማሰብ አይቻልም ነበረ። በሌላ በኩል አሁንም ፕሬዚደንት ዶናልድ ትራምፕ አሜሪካ፣ ራሽያና የዩክሬን ባለሥልጣኖች ሙኒክ ውስጥ ተገናኝተው ይነጋገራሉ ቢሉም ሞስኮ ግን ወደ ሙኒክ የላኩት የልዑካን ቡድን የለም ብላለች። ይህ በእንዲህ እንዳለ ምክትል ፕሬዚደንት ጄዲ ቫንስ በወገናቸው ፕሬዚደንት ቭላዲሚር ፑቲን የዩክሬንን ዘላቂ ነፃነት የሚያረጋግጥ የሰላም ስምምነት በቀና ልብ የማይደራደሩ ከሆነ አሜሪካ ወታደሮቿን ልካ ለዩክሬን ልትዋጋ እንደምትችል አስጠነቀቁ። ምክትል ፕሬዚደንቱ ለዎል ስትሪት ጆርናል እንደገለጹት አሜሪካ ወታደሮቿን ወደ ዩክሬን ከማዝመት ሌላ ተጨማሪ ማዕቀብም መጣል ትችላለች። ሳሻ ትሩኖቭ ሳጎይ፣ ዲኬል ቼን እና ያኢር ሆርን እስራኤላዊ ታጋቾች በነገው ዕለት እንደሚፈቱ ተሰማ። ሐማስ እስራኤል የተኩስ አቁም ስምምነቱን ጥሳለች በሚል ቅዳሜ ዕለት የሚጠበቁትን ታጋቾች አልፈታም ማለቱ አይዘነጋም። አሁን ግብፅና ኳታር ባደረጉት ጥረትና የዩናይትድ ስቴትስ አሜሪካ ፕሬዚደንት ሰማይ ይቀደዳል ብለው በሰጡት ማስጠንቀቂያ መሠረት እንደዚሁም እስራኤል ታጋቾቹ ቅዳሜ ዕለት የማይፈቱ ከሆነ የፋመ የጋመ ጦርነት ጀምራለሁ ማለቷን ተከትሎም ሐማስ ታጋቾቹን ለመፍታት ተስማምቷል። በዚህም መሠረት ስማቸውን ሰጥቷል። ይህ በእንዲህ እንዳለ አንድ የራሽያ ሰው አልባ ከዚህ በፊት ጉዳት የደረሰበትን የዩክሬን ቼርኖቤል ኒውክሊየር ተቋም የጨረር መከላከያ ሽፋን መብሳቱን ኪየቭ ወነጀለች። ሆኖም በዙሪያው የደረሰ የራዲየሽን ብክለት እንደሌለ ገልጻለች። ዩክሬን እንደምትለው ወደ 100 የሚደርሱ ሰው አልቦችን ራሽያ ተኩሳ ነበረ። አብዛኞቹን መታ መጣሏን አስታውቃለች። ሰሞኑን እንግዲህ በጣም ተደራራቢ ዜና መስማት የሚጠበቅ ነው። በተለይ ሙኒክ ላይ የሙኒክ የደህንነት ኮንፈረንስ ላይ በርካታ የአውሮፓ ውጭ ጉዳይ ሚኒስትሮች፣ መከላከያ ሚኒስትሮች በተለያየ ደረጃ ይገኛሉ። ስለዚህ ጋዜጠኞችም ወሬ በብዛት ያገኛሉ። ስለዚህ ወሬውም እንደ ጎርፍ ነው የሚመጣው። አሜሪካ ብቻዋን ኢሳያስ በቀጥታ መከላከያ ሚኒስትሯ እዛ ናቸው። እንደገና ደግሞ ምክትል ፕሬዚደንት ጄዲ ቫንስም already እዛ ናቸው። በተጨማሪም ውጭ ጉዳይ ሚኒስትሯ ማርኮ ሩቢዮ በዛሬው ዕለት በሙኒክ ለመገኘት ነበረባቸው። ነገር ግን በረራ ከጀመሩ በኋላ ትናንትና ይዟቸው የሄደ የነበረው ወታደራዊ አውሮፕላን mechanical ችግር ስለገጠመው እንደገና ወደ አሜሪካ ሜሪላንድ የአየር ኃይል ጦር ሰፈር ማረፍ ነበረባቸው።
እና አዲስ አውሮፕላን ቀይረው ጉዞ ወደ ሙኒክ ያደርጋሉ። ምናልባት በዛሬ ምሽት ሊገቡ ይችላሉ ማለት ነው።
አለም፣ አሁን እንግዲህ ዛሬ እየሰማን ያለነው ነገር ምንድን ነው? አሜሪካ ጦርነቱን ለማስቆም የሰላም እቅድ የላትም ሲሉ የታቀደ ነገር የለም ለማለት ታስቦ ነው ወይስ ምንድን ለማለት ነው?
የማነው ራሽያ ባለችበት ቦታ ትቁም፣ አንተም ጦርነቱ እዚህ ላይ እንዲቆም አሜን ብለህ ተቀበል የሚል ነገር አላቀረበችም፣ ልታቀርብም አትችልም። ያው በግልጽ ግን መከላከያ ሚኒስትሩ ከዚህ በፊትም አሜሪካ ደጋግማ በተለያየ መንገድ ገልጸዋለች። ከ2014 በፊት በፈረንጅ አቆጣጠር የነበረውን የዩክሬን የግዛት አንድነት እሱን መልሼ አገኛለሁ ብለህ አታስብ ነው። እሱ መልሰህ አታስብ። እሱ ያለቀለት ነገር ነው እና በዚህ አቅጣጫ ይሄንን አስመልሳለሁ ብሎ ማሰብ እና እንደገና ውጊያውን ከማራዘምና ተጨማሪ እልቂት ከማምጣት በስተቀር የሚፈይደው ነገር የለም በሚል በግልጽ መከላከያ ሚኒስትሩ አስቀምጦታል። ስለዚህ አሁን የሰላም እቅዱን እንዲያቀርቡ basically አሜሪካ የምትጠብቀው የሚመስለኝ እንግዲህ በስልክ የተነጋገሩት አለ። ከ60 ደቂቃ ተነጋግረዋል ከቮሎዲሚር ዘለንስኪ። ስለዚህ በዚህ ንግግራችን ውስጥ ጦርነቱ እንዴት መቆም እንዳለበት ያካተተ ንግግር አይደለም ነው የሚሉት። ከራሽያ ጋር ደግሞ 90 ደቂቃ ተነጋግረዋል። በዚህ 90 ደቂቃ ውስጥ ምን እንደተነጋገሩ አንድ በአንድ አልሰማንም። ነገር ግን ፕሬዚደንት ፑቲን ችግሩ በሰላም እንዲፈታ ፈልገዋል ነው ድርድሩን። ስለዚህ አሁን ሁለቱን ወገኖች አገናኝቶ ማነጋገር ነው። በተለያየ መንገድ አሜሪካ እየሰጠችው ያለው ፍንጭ ግን አለ። ያ ፍንጭ ጦርነቱ ባለበት እንዲቆም ነው። ጦርነቱ ባለበት እንዲቆም፣ ከዛ በኋላ በቃ በዚህ ሁኔታ ነው ያለው። አሁን የዩክሬኑ ፕሬዚደንት ራሳቸው ይመስሉኛል ወይም አሁን አውሮፓውያን እንደሚሉት በዚህ የሰላም ድርድር ላይ የሚቀርበው ሀሳብ ራሷ ማነው ዩክሬንና የአውሮፓ ራሱ የሚሳተፍበት መሆን አለበት ብለዋል። እነሱ ደግሞ የለም፣ ሰላም ሊመጣ የሚችለው በዚህ መንገድ ነው፣ ይሄ ካልሆነ አንቀመጥም እንቀመጣለን የሚሉ ከእነሱ ይምጣ ይመስለኛል። ይሄን ማለታቸው መሰለኝ ዘለንስኪ።
ስለዚህ የታሰበበት አይደለም ለማለት ታስቦ ነው ወይስ አሁን ምንድን ነው ዘለንስኪ ሲናገሩ በዚህ መንገድ አንድ ዶናልድ ትራምፕ ከዩክሬን ጋር ስላልተነጋገሩ ወይም እቅዳቸውን ለዩክሬን ስላላስቀመጡ ይህንን ነገር ለማሳወቅ ጥረት እያደረገ ነው ወይስ ከምን አንጻር ነው?
Simply ያሉት አሜሪካ የተዘጋጀ እቅድ የላትም ነው። ውይይቱ ለምሳሌ ዶናልድ ትራምፕ ዛሬ ይጀምራል ነው፣ በቀጥታም ባይሉት በዛሬው ዕለት የአሜሪካ፣ የራሽያና የዩክሬን ባለስልጣኖች ተገናኝተው ይነጋገራሉ ብለው ነበር። እሱም በተመለከተ እንግዲህ አሁን ከራሽያ እንደሰማነው ወደዛ የላክነው ልዑካን ቡድን የለም ብላለች። ስለዚህ የንግግር አይካሄድም። ነገር ግን በአሁኑ ሰዓት የአሜሪካው ምክትል ፕሬዚደንትና ዶናልድ ትራምፕ ማን ናቸው ዘለንስኪ እየተነጋገሩ ነው። ስለዚህ አንድ ነገር እንሰማለን። ስለ እቅዱም አሜሪካ በቀጥታ እንደዚህ ነው የእኛ አመለካከት ወይም እንደዚህ ቢሆን ብላ መልእክት ልትናገር ትችላለች። የሁለቱን ውይይት ውጤት እንጠብቃለን። በተጨማሪም ከ10 ቀን በኋላ ደግሞ የዩክሬንና የራሽያ ልዩ መልእክተኛ ኬሎግ እንደገና ዩክሬን ይገባሉ። ስለዚህ በእነዚህ ሂደቶች ውስጥ አሜሪካ ምን እንደምትፈልግ፣ ይሄ ነገር እንዴት በምን መልኩ ሊያበቃ እንደሚችል ያላትን ሀሳብ እነ ዘለንስኪ ያገኛሉ ብዬ አስባለሁ።
ስለዚህ አሁን እንግዲህ ከዚህ ስንረዳ የዩክሬኑ ፕሬዚዳንት ዝግጁ አይደሉም ወይም ደግሞ የተዘጋጀ ፕላን የተዘጋጀ ረቂቅ እስካልተሰጣቸው ድረስ ተሳታፊ ነኝ ብለው አያስቡም ብለን ማሰብ እንችላለን።
አዎ፣ natural። ይህን የተስፋ ጉዳይ ሳይሆን እንደዛ ነው የሚሆነው።
ውይይቱ እንደምታየው እየተደረገ ነው ያለው። የጠቅላላ የአሜሪካ ባለስልጣኖች እዛ ነው ያሉት። አሁን ራሱ በራሽያ በኩል ደግሞ ለዚህ ዝግጁ ናቸው። Plus ሁለቱ ፕሬዚደንት ፑቲንና ዶናልድ ትራምፕም ለመገናኘት እንዲሁ ቀጠሮ ይዘዋል። እንግዲህ ሳውዲ አረቢያ ቀኑን አናውቀውም። እና አሁን በተለይ ሶስተኛ ዓመቱ እየቀረበ ስለሆነ ከእሱ ጋር ተያይዞ አንዳች እልባት ለማምጣት የአሜሪካው ፕሬዚደንት ከፍተኛ እንቅስቃሴ እያደረጉ ነው። በሁለቱም በኩል ፈቃደኛነቱን አግኝተዋል። አሁን በዚህ መካከል ለምሳሌ ከዚህ በፊት የሰማናቸው ቅድመ ሁኔታዎች ራሽያ ቀሪዎቹ አሁን ከያዝኳቸው በተጨማሪ ያሉ የነ ዛፖሪጂያ፣ ኬርሶን፣ የሉሃንስክና ዶኔትስክ ቀሪ ግዛቶች በእጄ እስካልገቡ ድረስ የምደራደርበት ምንም ምክንያት የለኝም የሚል ነገር አሁን እየሰማን አይደለም፣ ከ90 ደቂቃው ንግግር በኋላ ባለፈው ሮብ። ስለዚህ እንደሚመስለው ከሆነ ወይም ደግሞ አሜሪካ በግልጽ እንዳስቀመጠችው ከሆነ ዩክሬን ወደ ሰላም ድርድሩ ስትገባ እስካሁን በራሽያ የተነጠቀችውን መሬቶች መልሳ አስገባለሁ ብላ እንዳታስብ፣ የኔቶ አባል እሆናለሁ ብላ እንዳታስብ። እነዚህ ሁለቱ ነገሮች በግልጽ በተለያየ አነጋገር በግልጽ ቋንቋ ለዩክሬን የቀረቡ ናቸው።
እሺ፣ እንግዲህ አሁን ወደ መካከለኛው ምስራቅ እንመለስና በጋዛ ውስጥ የነበረው በሐማስና በእስራኤል መካከል የነበረው የእርቅ ሂደት ወደ መሻከር ሄዶ ነበረ። ምክንያቱም ሐማስ የታሰሩ እስረኞችን አልፈታም ብሎ ስለነበር ማለት ነው፣ ወይም አንዳንድ መደራደሪያ ሀሳቦችን አምጥቶ ስለነበረ። አሁን ግን የተወሰኑ እስረኞችን ለመፍታት ማሰቡ ስምምነቱ እንደታሰበው እየሄደ ነው ማለት እንችላለን ወይ? ይሄ ምን advantage ምንስ disadvantage አለው?
ስምምነቱ በታቀደው መሰረት ከመሄድ ሊስተጓጎል የነበረው ሐማስ ባለፈው ሰኞ፣ ከዚህ በፊት ደጋግመን ዘርዝረናቸዋል፣ እስራኤል የተኩስ አቁም ስምምነቱን የጣሰችባቸው ሶስት ነጥቦችን በመጥቀስ የእስረኛ ታጋች ልውውጡን ላልተወሰነ ጊዜ እንደሚያቆመው ገልጾ ነው፣ ወይም ተጨማሪ መግለጫ እስኪሰጥበት ማለት ነው። ስለዚህ አሁን በነገው ዕለት የሚጠበቀው የእስረኛ ታጋች ልውውጥ እንደማይኖር አስታውቆ ነበረ። ይሄ ደግሞ በእስራኤልና በአሜሪካው ፕሬዚደንት ዶናልድ ትራምፕ ዘንድ ትልቅ ቁጣን የቀሰቀሰው እና ዶናልድ ትራምፕ ይህን አስመልክተው እንደውም ያሉት ይፍታ በነገው ዕለት እነዚህ ሶስቱን ብቻ አይደለም እሳቸው ያሉት፣ ጠቅላላ በሐማስ እጅ የሚገኙ ታጋቾችን እንዲለቃቸው ከስምምነት ውጪ፣ አለበለዛ የሲኦል በር ይከፈታል ነው ያሉት። እና ጋዜጠኞች ምን ማለት ነው ሲሏቸው ይህን ቅዳሜ ዕለት አንተም ጠብቀህ ማየት ትችላለህ፣ አንተም ታየዋለህ፣ ለጋዜጠኛው ሐማስም ያየዋል በማለት ነበር የገለጹት። የእስራኤል ጠቅላይ ሚኒስትር ደግሞ እንደዚሁ እስራኤል የተፋፋመ ጦርነት ቅዳሜ ዕለት እንደምትቀጥል አስጠንቅቀው ነበረ። ባይፈቱ ኖሮ ሐማስ አሁን ሊፈታ ተስማምተዋል። ከመስማማቱም ባሻገር እንደገና ሌላ ችግር ተነስቶ ነበረ። እሱም ምንድነው? ከዚህ ከ33ቱ መካከል ስምንቱ የአስከሬን ነው። ስለዚህ የአሁኑ ቅዳሜ ዕለት እንግዲህ እንደዚህ ስምንቱ አስከሬኑም የልውጡ አካል ነው። ቅዳሜ ዕለት ጠቅላይ ሚኒስትሩ በሕይወት ያሉ ሶስት ሰዎችን ነው የምፈልገው በማለት ተናገር እንደገና ሌላ መግለጫ ሰጥተዋል። የሚለቀቀው ዞሮ ዞሮ በዚህ ሂደት ውስጥ በዚህ በ42 ቀናት ውስጥ ስምንት አስክሬንም ይለቀቃል፣ ይሰጣል እስራኤል ማለት ነው። ነገር ግን በአሁን መጀመሪያ በተለይ ባለፈው የተፈቱት የመጀመሪያዎቹ ሶስት ወንድ ታጋቾች የአካላዊ ሁኔታ በጣም የተጎሳቆለ ስለነበር አሁን ስጋት አለ።
ወንዶቹ በብዛት የተያዙት ዋሻ ውስጥ ነው ከመሬት በታች። ስለዚህ ለሕይወታቸው አደገኛ ነው የሚል ስጋት አለ እና በሕይወት ያሉትን ቶሎ ከዛ ውስጥ የማውጣት ፍላጎት አለ። በዛ መሰረት ነውና በሕይወት ያሉ ታጋቾችን ነው የምንፈልገው። ቅዳሜ ዕለት የሚለቀቁት የሚሰጠን የሙታን አስከሬን ከሆነ ጦርነት እንገጥማለን ብለው ነበር። በተጨማሪ ኔታንያሁ አሁን እንደሰማኸው ሐማስ አስታውቋል ማን ማንን እንደሚፈታ። ሐማስ በነገው ዕለት የሚፈታቸውን ታጋቾች ስም ዝርዝር ሰጥቷል። እነሱም ሳሻ ትሩፋኖቭ፣ ሳጉይ ዲኬል ቼን እና ያኢር ሆርን የሚባሉ ናቸው። በእስራኤል በኩል ደግሞ 356 ፍልስጤማውያን እስረኞች ይለቀቃሉ ማለት ነው።
አለም፣ የአሜሪካ ምክትል ፕሬዚደንት ራሽያ ወደ ድርድሩ ባትመጣና ባትደራደር አሜሪካ ወደ ጦርነት ትገባለች የሚል ሀሳብ አንስተዋል እና ይሄ ለምን ተነሳ? ምክንያቱም ይሄ ነገር ከዶናልድ ትራምፕ ጋር ፑቲን በመልካም መንገድ እየሄዱበት እንደሆነ ነው እስካሁን በነበሩት ዜናዎች የምናውቀው እና ይሄ ነገር ተነሳ ማለት የሆነ ክፍተት ተፈጥሯል ብለን እንድናስብ ያደርገናል ወይስ ሌላ ነገር አለ?
አዎ፣ ይህ መሆኑ በተለይ ሮብ ዕለት የፕሬዚደንት ትራምፕን መግለጫ ወይም ደግሞ በእሳቸውና በፕሬዚደንት ቭላዲሚር ፑቲን መካከል ከተካሄደው የስልክ ልውውጥ በኋላና እንደዚሁም የሀገሪቱ አዲሱ መከላከያ ሚኒስትር ፔት ሙኒክ ውስጥ ከሰጡት ጋዜጣዊ መግለጫ አንጻር የምክትል ፕሬዚደንት ጄዲ ቫንስ መግለጫ በጣም የተለየ ነው። ይህ እንግዲህ ሊባል የሚችለው አንዱ ታሳቢ ሊሆን የሚችለው ታክቲክም ሊሆን ይችላል። ታክቲክነቱ አሜሪካ ይህንን የሰላም የዩክሬንን ጦርነት ለማስቆም የምታደርገው ይህ ጥረት በቭላዲሚር ፑቲን በጎ ፍቃድ ላይ የተመሰረተ እንዳልሆነ ለማሳየትም ሊሆን ይችላል። በማንኛውም መንገድ ከፕሬዚደንት ቭላዲሚር ፑቲን ራሽያ ጋር ተግባብቶ ይህን ችግር ለመፍታት እንደሚፈልጉ ዶናልድ ትራምፕ አሳይተዋል። ጨርሶም እንደሰማኸው መጀመሪያም የኔቶ አባል ለመሆን ዩክሬን ማሰብ አልነበረባትም። አሜሪካም ይህንን መደገፍና ይህንን ሀሳብ ራሱ ማስተናገድ አልነበረባትም ነው ያሉት አሁን በዛሬው መግለጫቸው። ምክንያቱም ራሽያን የምታክል ሀገር ይህ ልትፈቅድ አትችልም ብለዋል። በግልጽ ቋንቋ የተናገሩት አሁን የዩክሬን ጉዳይ ብቻ አይደለም። ጆርጂያ የኔቶ አባል ሆነ የኔቶ በ2008 በፈረንጅ አቆጣጠር ነው እኮ የጆርጂያና ዩክሬንን የኔቶ አባል ለማድረግ የተወሰነው በኔቶ ስብሰባ ላይ። ያን ጊዜ ጆርጅ ቡሽ ትንሹ ናቸው። Effectively አሁን ዶናልድ ትራምፕ እንደሚናገሩት በዚያ አያምኑም። ስለዚህ አሁን ለምሳሌ ጆርጂያ የኔቶ አባል የመሆን እድል የላትም። በተመሳሳይ ሁኔታ ዩክሬንም basically የኔቶ አባል መሆን እንደማትችል ነው እየተናገሩ ያሉት። ይሄ ደግሞ በሌሎች የአውሮፓ አባላት ማለት በሌሎች የኔቶ አባላት ዘንድ ግን ተቃውሞ ገጥሞታል። በተለያዩ የኔቶ ስብሰባዎች አሜሪካን በተደረገው የዩክሬን የኔቶ አባል መሆን የማይቀር ነው ብለናል። ስለዚህ አሁን በዚህ ድርድር አማካኝነት መሆን አለመሆን ጥያቄዋ ሳይሆን ዞሮ ዞሮ at the end of the day የዩክሬን መዳረሻ ኔቶ ነው ብለናል ነው እነሱ የሚሉት። ግን ዶናልድ ትራምፕ በመከላከያ ሚኒስትራቸው በኩል እንዳቀረቡት ምንድነው፣ ይሄ ሰጎን በረረች ማለት ነው፣ ጅብ ጾመ ማለት ነው እና ይሄ የሚሆን አይደለም፣ ቅዠት ነው ብለዋል። እና በግልጽ ከሚናገሩት ነገር አንጻር የዶናልድ ትራምፕ አሁን በቀዝቃዛው ጦርነት mentality ውስጥ አይደሉም። ዶናልድ ትራምፕ በግልጽ እያሳዩ ያሉት አሜሪካና ራሽያ በጠላትነት መቀጠል አለባቸው ብለው አያምኑም። ስለዚህ የኔቶ አስፈላጊነትንም በዛ ደረጃ አውርደውታል። አሜሪካ አውሮፓን ማዳን ቀዳሚ ትኩረቷ አይደለም ብለዋል። አውሮፓን protect ማድረግ ይሄ ምንድን ነው? ኔቶን የመሰረተው ከሁለተኛው የዓለም ጦርነት በኋላ የሶቪየት ህብረት ወደ ምስራቅ አውሮፓ መስፋፋት፣ ወደ አውሮፓ እየተስፋፋ መምጣት፣ ኮሚኒዝም መምጣት ስላሰጋቸው ምዕራባውያኑን ከዚህ ለመጠበቅ ነው የ Trans Atlantic በ1949 የተመሰረተው። አሁን ሶቪየት ህብረት የለችም፣ ኮሚኒዝም የለም፣ ራሽያ ሶቪየት ህብረት አይደለችም። በዶናልድ ትራምፕ አስተዳደር ውስጥ አሜሪካና ራሽያ ደመኛነት የላቸውም። ስለዚህ ለአሜሪካ አሁን አሜሪካ በምትከተለው ስትራቴጂ ከዛ የሚመጣባት ምንም ጠላት የለም እና ጠላቴ ብላ አንደኛ የራሷን ደህንነት ማረጋገጥና በዋነኛነት strategic ጠላቴ ብላ strategic ተገዳዳሪ ብላ ያስቀመጠቻት ቻይናን። ስለዚህ ፖሊሲ ፓሲፊክ ላይ ያተኮረ ነው ብላለች። ይሄ በሆነበት ሁኔታ በዶናልድ ትራምፕ ጊዜ የሚጠናከር ትርጉም አይሰጥም የኔቶ መስፋፋት አሁን። ስለዚህ even ጆርጂያ ከዚህ በፊት የኔቶ አባል ለመሆን የነበራት ተስፋ የነበራት እድል የለም አሁን። እነዚህን ሁኔታዎች ሲያስቀምጡ ዶናልድ ትራምፕ ይሄን ችግር ይፈታል ብለው ነው። አንድ የኔቶ አባል አለመሆኗን ማረጋገጥ ለራሽያ በጣም አስፈላጊ ነው። ይሄን የሚያረጋግጥ ነው። ለምሳሌ አሁን ምዕራባውያኑ ይሄ መሆን አለበት እያሉ ነው። መደራደር ያለባት ራሷ ዩክሬን ናት። ሁለተኛ የዩክሬን የኔቶ አባል መሆን ከዚህ በፊት በነበረን ስምምነት የማይቀር ነው። እጅ መስጠት የለብንም። ምንም እንኳ ሁሉም አባል ሀገር መስማማት ያለበት ቢሆንም፣ ስለዚህ ብዙ ነገር እያሉ ነው። የአሜሪካ አቀራረብ ከሆነ ደግሞ እኔ እንትኑን አቆመዋለሁ፣ ጦርነቱን አቆመዋለሁ። ከዛ በኋላ ተኩስ አቁም ይኖራል። ጦርነቱ የሚቆምበት አንዱ አሜሪካውን ስታነጋግር የኔቶ አባል የሚለው ነገር የለም ብላ ግልጽ አድርጋለች። ዘለንስኪም ለዚህ ምላሽ ሰጥተዋል። መዳረሻዬ ኔቶ ካልሆነ አሜሪካ የኔን ጦር የኔቶ ያክል አድርጋ ማስታጠቅ አለባት ብለዋል። ጦሬን የራሽያን ጦር መበገር የሚያስችለው የወታደራዊ power አድርጋ መገንባት አለባት ነው። በቃ በራሷ ዩክሬን ከዚህ በኋላ ተኩስ አቁም ተደርጎ ጦርነቱ ባለበት ቢቆም እንኳ ከዛ በኋላ ራሽያ ዳግም ወደ ዩክሬን ዘመቻ እንደማትጀምር አስተማማኝ ዋስትና የሚሰጠኝ የኔቶ አባልነት ነው። እሱን የማይሰጠኝ ከሆነ ግን ጦሬ በማንኛውም መልኩ የራሽያን ጦር መከላከል እና ማጥቃት የሚችል ቁመና ያለው ተደርጎ መገንባት አለበት። ልክ የኔቶ አባልነት ሊሰጠኝ የሚችለውን ዋስትና ያክል ለራሱ ዋስትና መሆን የሚችል ጦር ኃይል እስከነ ቴክኖሎጂው፣ እስከነ ብዛቱ፣ እስከነ ጥራቱ ሊገነባልኝ ያስፈልጋል በራሷ በአሜሪካ ብለዋል። ይሄ እንግዲህ ጠረጴዛ ላይ የሚያቀርቡት እቅዳቸው ነው ማለት ነው። አሁን ትልቁና እንደተባለው አሜሪካ እቅዷን ስታቀርብ ምንድን ነው? ለምሳሌ በግልጽ ቋንቋ የክሬሚያ ልሳነ ምድርን አታስቢ፣ ዶንባስንም አታስቢ የሚል ነው ከ2014 በፊት የነበረው no። ከዛ በኋላ ከ2014 በኋላ ዶንባስ ብቻ ሳይሆን ኬርሶንም ዛፖሪዥያም ተወስደዋል። ስለዚህ ማነው አሜሪካ የምትለው እዚህ ድረስ ነው ያለው። ስለዚህ አሁን በዩክሬን በኩል ያለው ምላሽ ምን እንደሆነ መሰማት አለበት። ከዚህ ውጭ የምትለው ነገር ካለ ዩክሬን ወይም ደግሞ ዩክሬንና አውሮፓውያን probably አዲስ ነገር ልናይ እንችላለን። ይህ ሁሉ ሲሆን ግን አሁን ይህንንም አድርጋ ራሽያ ለመደራደር ባትፈቅድ፣ ራሽያ ይሄም ሆኖ ቀሪዋ ዩክሬን ነፃ ሀገር እንድትሆን ባትፈልግስ የሚል ጥያቄ ነው የሚመስለኝ ለጄዲ ቫንስ የቀረበላቸው። Let's say ጦርነቱ ቆመ በማንኛውም ሁኔታ፣ እስካሁን ራሽያም የያዘችውን ይዛለች። በዚህ ላይ ጦርነቱ ቢገታ እና ራሽያ ግን ይሄንን ባለመቀበል ጦርነቱን መግፋት ብትፈልግ ከዚህ የበለጠ ማለት ነው እና በማንኛውም መንገድ ራሷን የቻለች ዩክሬን የምትባል ሀገር እንድትኖር ካለመፈለግ በቀና ልብ የማትደራደር ሆና ብትገኝ፣ ድርድሩ አንዳች መፍትሄ ላይ እንዲደርስ የማይቻል የምታደርግ ቢሆንስ ይመስለኛል ጥያቄው የቀረበላቸው። አንዳንድ ጊዜ ጥያቄው ራሱ provocative ሊሆን ይችላል ሲሉ ምክትል ጠቅላይ ሚኒስትሩ፣ ምክትል ፕሬዚደንቱ ከባድ ነገር ተናግረዋል። ያም ከባድ ነገር በጆ ባይደን ጊዜ ያልሆነ አሜሪካ ወታደር ወደ ዩክሬን አዝምታ በቀጥታ የራሽያን ወታደሮች እንደምትዋጋ ከዩክሬን ጋር ሆና እንደምትዋጋና በተጨማሪ የኢኮኖሚ ማዕቀብ እንደምትጥል ገልጸዋል። ስለዚህ አሁን ይሄ አንድ አሜሪካ ወደዚህ ይሄንን ጦርነት ለመፍታት ለማደራደር ስትገባ ብዙዎቹ እንደሚሉት እጅ ሰጡ፣ ምርኮ ነው ይሏቸዋል ዶናልድ ትራምፕን። ስለዚህ ሁሉ ነገር የሚፈጸመው ቭላዲሚር ፑቲን ባሉት ነው። ምክንያቱም አሁን ምንም የሚፈሩት ነገር አይኖርም። ከዚህ በኋላ ዶናልድ ትራምፕ የፈለጉትን ነው የሚያገኙት። ስለዚህም እንዲህም ሆኖ ምንም አይነት ስምምነት እንዳይመጣ እሳቸው የሚፈልጉት ብቻ እንዲሆን ሊቀጥሉ ይችላሉ የሚል አስተሳሰብ ካለ no፣ ይሄንን ጦርነት ለማቆም አሜሪካ ስትነሳ ጦርነቱ መቆም ስላለበት ነው። ይሄን ጦርነት እንዳይቆም ግን እንዲቀጥል የሚፈልጉ ከሆነ አሜሪካ አይመለከተኝም ብላ የምትወ ሳይሆን ጦርነቱን ለማቆም ራሷ ራሽያን ከግዛት ለማስወጣት ወደ መዋጋቱ ትሄዳለች የሚል ነው። ይሄ የዶናልድ ትራምፕ መንግስት አቋም ሊሆን ይችላል፣ ታክቲክ ሊሆን ይችላል፣ ወይም ደግሞ ምክትል ፕሬዚደንቱ ማንኛውም የአሜሪካ ባለስልጣን በተቀመጠበት ቦታ ስልጣን አለው እና የእሳቸው vision ሊሆን ይችላል የምክትል ፕሬዚደንቱ። ይህንን ለይተን አላወቅም። ነገር ግን ንግግሩ በጣም ያስደነግጥ ነው።
አዎ፣ አሁን ጉዳዩ በአንድ አጣብቂኝ ውስጥ እንዳለ ነው የምንመለከተው። ምክንያቱም ሩሲያ ለምሳሌ ያክል ጦርነቱን እገፋበታለሁ ብትል አሜሪካ ዶናልድ ትራምፕ መጀመሪያም እንዳሉት ጦርነቱ በጣም እስካሁን ከነበረው በከፋ መንገድ ሩሲያ በጣም ዩክሬን በከፍተኛ ሁኔታ ታጥቃ ጦርነቱ የሚቀጥልበት ይሄዳል ማለት ነው። ሩሲያም ደግሞ ይሄንን ስምምነት ተቀብላ ከቀጠለች ደግሞ ጦርነቱ የሚቆምበት ሁኔታዎች ይፈጠራሉ ማለት ነው። ስለዚህ ሁለቱ ሀገራት በጥልቀት እንዲያስቡበት ለሀገራቱ የተሰጠ የቤት ስራ ነው ብለን እንውሰደው። አለም
አሜሪካ ያን ያህል ቁርጠኛ ናት ይህን ጦርነት ለማቆም እና ይህን ጦርነት ለማቆም ስትገባ ግን ተዋጊ ወገኖች ወደዚህ ሰላም እንዲመጡ ለማድረግ ማስገደጃም እንዳላት ነው። በዛ በኩል ዩክሬን ጦርነቱን የምትቀጥል ከሆነ የአውሮፓ ህብረት እቀጥላለሁ ካለ በአውሮፓ የራሳቸው ጉዳይ ነው፣ ሸክሙን እንዳለ ይችላሉ ማለት ነው። ስለዚህ አሜሪካ ከነሱ ጎን የምታደርገው ነገር አይኖርም እና ከራሽያ ጋር ሊኖራት የሚገባውን ተግባብቶ የመኖር እንትን ልትቀይር አትችልም። ትኩረቷም አይሆንም ማለት ነው። የአውሮፓ ችግር ሆኖ ይቀራል። ስለዚህ በገንዘብም በመሳሪያም እንችላለን እስከ መጨረሻው ድረስ ይህን ጦርነት ተዋግተን አሸንፈን ከክሬሚያን ጭምር እናስለቅቃለን ብለው ካሉ የአውሮፓ ሀገሮች ይሄን ሊያደርጉ ይችላሉ። አሜሪካ እንደ ኔቶ አባልነት አይመለከታትም። አንቀጽ 5ን አትከተልም። ይሄ የተቀመጠ ነው። ይሄ ማን ነው? ለዩክሬኑ ዘለንስኪና ለሌሎች የአውሮፓ መሪዎች የተሰጠ ነው። በሌላ በኩል ደግሞ ለራሽያ ደግሞ የተሰጣት ይሄም ሆኖ ዩክሬን ለሰላም መታ እዚህ ድረስ በሰጠነው መንገድ ሁሉንም እሺ አይደለም፣ ይሄን ጦርነት እምቢኝ፣ የቀረቡትን ማንኛውንም አስታራቂ ነገሮች አልቀበልም፣ እኔ የፈለግኩት ብላ ደግሞ ራሽያ ክችች የምትል ከሆነ ደግሞ well አማራጭ እሱ ብቻ ከሆነ then ውጊያውን የውክልና ሳይሆን በቀጥታ የምንዋጋሽ ይሆናል የሚል ነው። የዓለም ጦርነት ይሆናል ካስፈለገ ማለት ነው።
አዎ፣ በጣም ትልቅ ውሳኔ ነው። የአሜሪካንን ቁርጠኝነት ያሳያል። አለም፣ ለትንታኔው አመሰግናለሁ። መልካም ምሽት ይሁንልህ።
መልካም ምሽት።
ዘመናዊነት ኑሮን ማቅለል ነው። በዘመናዊ ግንባታ ብዙዎችን ባለቤት ያደረገው ቴምር ፕሮፐርቲስ ለእርሶም ቤቶን ከስራውና ከእንቅስቃሴው ጋር ተስማምቶ ኑሮውን ቀላል ውሎውን የማያደክም እንዲሆን በቀላል ዋጋ በከተማችን በአራቱም አቅጣጫዎች በፒያሳ፣ በሶማሌ ተራ፣ በኃይሌ ጋርመንትና በአያት በታማኝነት ከዚህ በፊት እንዳስረከባቸው ሰባት ሳይቶቻችንና 350 አባወራዎች ለእርሶም ቃላችንን ጠብቀን ከ1 እስከ 3 ዓመት ተገንብተው የሚረከቡ ሳይቶቻችንን አቅርበናል። ከ693 ሺህ ብር ቅድመ ክፍያ ጀምሮ 80% ግንባታቸው ያለቀ ከ4.9 ሚሊዮን ጠቅላላ ዋጋ ጀምሮ። ቴምር ፕሮፐርቲስ፣ ዘመናዊ አኗኗርን በቀላሉ። ለበለጠ መረጃ በ0977 148911 ወይንም በ0967 13 0343 ይደውሉ።